በስተመጨረሻም ኤፉዬና ጽዮን ተገናኙ። እውነታውን ሁሉ ምንም ነገር ሳትደብቅ የሆነችውን የገጠማትን የአባታቸውን ገዳይ አግቷት እስካሁን ድረስ መከራዋን ሲያሳያት እንደነበረ እውነታውን ለጽዮንና ለዳግም ነገረቻቸው። ኤፉዬ ቤዛ ለናታን የመተት ምግብ የጠንቋይ ምግብ አበላችው ማለት ነው። ያው መድኃኒት አድርጋ እሱን እንዲያፈቅራት እሷን ብቻ እንዲወዳት ማለት ነው። ሀፌትና ቢኒ ምን አጋጠማቸው የሚለውን የምናይ ይሆናል ማለት ነው። ውድ የተከበራችሁ የተወደዳችሁ የዙዙ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐረግ ድራማ እንደቀጠለ ይገኛሉ ውዶችዬ ማለት ነው። እንግዲህ በስተመጨረሻም ጽዮንና ኤፉዬ ተገናኝተዋል። ኤፉዬ እንግዲህ ምንም ነገር ሳትደብቅ እውነታውን ሁሉ የተሰራችውን ሁሉ ሀፌት ለቤታቸው ጠላት እንዲሁም ደግሞ ሉሊት የእሱ ተባባሪ ሆና እየሰራች እንደሆነ እውነታውን ለጽዮን ስትነግራት ጽዮን ደግሞ በጣም እያለቀሰች ነው ነገሩን ያዳመጠቻት። እንዲሁም ደግሞ ዳጊ በጣም ልቡ ነው የተሰበረው። እህቴ አቆሸሹሽ ወይ፣ እህቴ በቃ እንትን አሉሽ ወይ፣ ደፈሩሽ ወይ ምናምን እያለ በጣም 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 ልቡ ተሰብሮ እያለቀሰ ነበረ። እውነት ለመናገር የሰው ልጅ በዚህ ልክ ክፋት በጣም ይደብራል። ቢኒና ያፌት ተደዋውለው ነበረ። ያው እንግዲህ እንደተለመደው ጉራውን እየነዛ ነበር እና ያፌት ቢኒም ደግሞ ልክ ልኩን ነው የነገረው። እስካሁን ድረስ አብሮ አደጌ ጓደኛ የነበርክ ለዚህም ለእስር ቤት አብቅተህ እንደዚህ ሁሉ ያደረከኝ አንተ ነህ፣ ውጤትህን ታገኛለህ ብሎታል ማለት ነው አቶ ቢኒ። ቢኒ እንግዲህ ስፖርቱን እየሰራ መውደቅም ካለብን አብረን እንወርቃታለን እንጂ ከአሁን በኋላ ሰውን አከብረዋለሁ እንጂ አልፈራውም እያለ የራሱን ስሜት ሲናገር ነበረ ማለት ነው። የሀረግ ድራማ እጅግ በጣም አስተማሪና እጅግ በጣም ብዙ ነገር የምናይበት ነው ማለት ነው። እና እንግዲህ ቤዚ ደግሞ ለሀፌት የመተት ምግብ ጓደኛዋ አምጥታላት መድኃኒት ሰርታ በፍርፍር ነው የሚበላው ብላ ገኒ በጧት ተነስታ ምግብ ሰርታ አቀራርባ ሱክ ሱክ ጡል ጡል እያለች ቤዛ ሆዬ ለባሌ እኔ ነኝ ዛሬ ምግብ የምሰራው፣ ለባሌ ካሁን በኋላ እኔ ነኝ የምሰራለት። ይሄ ቤት እኮ የራሴ ነው። ማንም እኔ ብዙ አመት ኑረሻል ብዬ አከብርሻለሁ፣ ወድሻለሁ እንጂ ዝም ብለሽ ያላሉሽንና ያልታዘዝሽውን ልታረጊ አይፈቀድልሽም ብላ ገኒን አስፈራራቻት። ገኒ ደግሞ ምንድን ነው ያለችው ለቤዛ? ስሚ አባቴ አንድ አባባል ይነግረኛል አለቻት። እህ ምንድን ነው? አንድ ዛፍ ተተክሎ ያንን ዛፍ ከስር ከስሩ ወጥ ሆኖ እንዲያድግ፣ እንዳይወላገድ፣ እንዳይንሻፈፍ ተተኮተኮተና ተተንከባከቡት ስኬታማና ለውጥ ይሆናል ብላለቻት። ይሄ ማለት ምን ማለት ነው? ከመጣመሙና ከመወላገዱ የኔ ህይወት ምን ያገናኘዋል? ብላ ስትል ቤዛ ሆዬ አይ እንግዲህ ከገባሽ ገባሽ ነገሩ እንግዲህ ከስር ያላማረውን አሁን ከላይ ብታሳምሪው ለውጥ የለውም ማለት ነው። በአጭር አማርኛ ናታን የኤፉ ነው፣ አትርከሚ፣ በቃ አለቀ ደቀቀ፣ ቤዛ ይግባሽ ማለት ነው። እና እንግዲህ ቤዛ ፍርፍሩን ሰርታ ፏፍንትሽ ብላ ልብስቲኳን ተቀብታ ልብሷን ለባብሳ ያንን ምግብ አቀራርባ ፍቅሬ፣ የኔ ማር፣ የኔ ወለላ ናቶሎ እንብላ እያለች ናታንም አይ በቅቶኛል ለህር ነው ምናምን ብሎ ሲል እሷ ደግሞ ምንድን ነው ያለችው? እንዲህ ለአንተ ብዬ እኮ ነው የሰራሁት፣ እኔ እኮ ምግብ ሰርቼ አላቅም፣ ለአንተ ደስ ይልሃል ብዬ ነው ብሎ እሱም ለሞራና ብሎ ህዶ ቁጭ ብሎ ጉርስ ሊያደርግ ሲል ሆዬ ያው እንትኑን አቆሙት ማለት ነው። እና ውዶችዬ ከቤዛ እንግዲህ ምን ተማራችሁ? አያችሁ፣ የሰው ልጅ ስለወደድ ነው ስላፈቀር ነው ይህንን መተት መስተፋቅር፣ እንደዚህ ቆሻሻ ነገር በህግ የሚያስጠይቁ ነገሮች፣ ሰውን የሚጎዱ ነገሮች ብናደርግ ያንን ሰው ፍቅር ለኛ ልንገዛው አንችልም። ናታን ደግሞ ምንም ቢደረግለት ምንም ቤዛን አፍቅሯትና ወዷት ሳይሆን ለኤፉዬ ዋጋ እየከፈለ መበቀል የሚፈልገውን ነገር በዝምታ እየገደለ ያለ በጣም ጀግና ሰው ነው ማለት ነው። ገብቷችኋል? እንግዲህ ጽዮን እና ቤዚ ደግሞ ተገናኝተው ያሉት በቃ እንዳገታት፣ ይህን ሁሉ ስቃይ እንዳደረሰባት፣ በስተመጨረሻም እንደገና ልታመልጥ ስትል እሱ መጥቶ መስኮት ላይ ስር ተደብቄ እንደገና ደግሞ ሁሉንም ሲያወራ ከኛ ቤተሰብ ለሱ አጋዥና ታዛዥ ሆነው የሚሰሩ አሉ ብላ ለጺ ስትነግራት ማናቸው ምናምን ብላ ስታፋጥጣት ነገረቻት ማለት ነው። ሉሊት ሉሊት ወየውልሽ፣ አሁን ደግሞ ከኤፉ የባሰች እሳት የላሰች በጣቷ አንጠልጥላ ከዛ ከደረጭ ምድር የምታፈጋሽ ጽዮን መጣችልሽ ማለት ነው። በነገራችን ላይ በጣም ትመቸኛለኝ። ያን ሁሉ ክፋት በነገራችን ላይ ተጸጽታለች። በጣም ነው የተጸጸተችው ለኤፉ ማለት ነው። እስካሁን ድረስ ህይወታችሁን እኔ ነኝ የበጠበጥኩት። እስካሁን ድረስ ህይወታችሁን ያበላሸሁት እኔ ነኝ። ወንድሜ በቃ የሚፈልገውን ህይወት እንዳይኖር፣ ደስተኛ ሆኖ እንዳይኖር በቃ ብዙ ነገር አድርጌዋለሁ። አሁን ላይ ደግሞ የእሱን ጠላቶች እስር ቤት ከገባ ወዲህ በጣም ራሴን ጠይቄያለሁኝ። የቤዛም ልጅ ደግሞ ያልታዘዘችው መድኃኒት ወስዳ ሙቶባታል ያለችው፣ ያው እንግዲህ መድኃኒቱንም የሰጠው ሀፌት መሆኑን ያው ወደፊት ይወጣል ቀስ እያለ ማለት ነው። እንግዲህ ኤፉዬም በቃ የአባቷን ስልክና የአባቷን የሸሚዝ ቁልፍ እንዳገኘች ሀፌት ቤት ነግራታለች። እንዲሁም ደግሞ ናታንን በጣም አስፈላጊ በሆነ ነገር ላይ አጥምደው እንደሚቀጣውና እንደሚያሰቅቀውም ሁሉም ሲያወራ ሰምቻለሁኝ ብላ እውነቱን ሁሉ ለጽዮን ስትነግራት ጽዮን ተልክ በላይ ነው ያለፈችው። በጣም በቃ ከአሁን በኋላ አንድነታችንን እንትን ብለን የራሳችንን ውሳኔ አበጅተን ጠላቶቻችንን እያበጠርን እናወጣለን ብላለች ማለት ነው። እሺ ነገሩን ወደ ህግ አንወስደውም ወይ ብላ ስትል ነገሩን ወደ ህግ ብንወስደው የህጎቹም ተባባሪዎች የሀፌት ናቸው። እንዲሁም ደግሞ አሁን ላይ የምፈልገው ነገር ብላለች ኤፉ ጀግና የሴት ጠንካራ ማለት ነው። አሁን ላይ የምፈልገው እዛ እገታው ላይ ሴቶች የሚሰቃዩ፣ የሚያለቅሱ፣ የተበደሉ በጣም በእንደዚህ አይነት ሁኔታ እየተደፈሩና እያለቀሱ ላሉት መድረስ እፈልጋለሁ። እውነታውን አጋልጠን ይሄን ነገር መፋለም እንፈልጋለን ብላ ቆርጣ ተነስታለች ማለት ነው። እንግዲህ ያው ከናታን ጋር ለመገናኘት ጊዜ ይፈጅባቸዋል ይመስለኛል እና ሉሊትም ገኔ ጋር እየተፋጠጠች ትገኛለች። ገኔ ደግሞ ማንና ምን እንደሆነች ለሉሊት ልክ ልኳን ነግራታለች ማለት ነው። ሉሊትም እንግዲህ በቃ ሩጣ ሄዳ በልጇ ነው የምታስፈራራትና ልጅሽን እንዲህ አረገዋለሁ፣ ልጅሽን እንዲህ አረገዋለሁ ስትላት እኔ ማን እንደሆነ አታቂኝም፣ ገኒ ማለት እኔ የተመጣብኝ አራስ ነብር ነኝ ብላ አይኗን ስታፈጥባት በጣም በጣም ነው የደነገጠችው። የምሬ ነው የምላችሁና ወይ ጉድ! እንደው ምን አይነት ጊዜ ደረስን? ምን አይነት ሁኔታ ላይ ደረስን? ቆይ እኔ የምለው የሀረግ ድራማ እጅግ በጣም ብዙ ነገር ያስተምራል። ለምን ክፋትን በዚህ ልክ፣ ክፋትን በዚህ የወጣ ልክ እኛ እንትን ማለት የለብንም እና ለህዝብም ደግሞ ጥሩ ነገር ብታሳዩ እጅግ በጣም መልካም ነው ብዬ አስባለሁኝ። ቢኒና ናታን ተገናኙ። ምን አወሩ? ቢኒ እንግዲህ የሀፌት ጓደኛ እንደሆነ ሀፌት ስሙንም ባይጠራው አብሮ አደግ ጓደኛ ብዙ ነገር እንዳሳለፉ እንዲሁም ደግሞ ከ5 ዓመት እስከ 18 ዓመት እስከ 15 ዓመት ያሉትን ህጻናቶች ልጆች ላይ ተጽዕኖ ድፍረት እንደሚያደርስ ሁሉ እያጫወተው ነበረ። አያችሁ፣ አደንዛዥ እጽ ሁላ የሚያዘዋውር በጣም መጥፎ ሰው እንደሆነ ቢኒ ለናታን ሲነግረው ነበር። ናታን ግን እኔ ሰዎች ላይ መጥፎ ነገር አላስብም፣ እነሱ እንኳን መጥፎ ነገር ቢያስቡኝ መጥፎ ነገር ቢያደርጉብኝ ሁል ጊዜ በጥሩ ነገር ነው የምመልሳቸው። ስለዚህ እነሱ ነገ ዙረው ያፍሩበታል እያለ ለቢኒ እየነገረው ነበር። ቢኒ ደግሞ በጣም ተሳስተሃል፣ አሁን ላይ የኔ የምትለው የምታቀርበው የምታሳሳው ብዙ ነገር የምታደርግለትና ዋጋ የምትከፍልለት ሰው ላንተ ጠላት ሆኖ ይገኛል። ስለዚህ እያለ እንግዲህ በተዘዋሪ እየነገረው ነው ማለት ነው። ናታን በቃ ነጭ ወተት ነው ካላሉ አይገባህም እንዴ? ምንድን ነው ተው ንቀተው እንዴ! አሁን እንግዲህ ደረጃ ላይ ኤፉና ኤፉ አልኩኝ ይቅርታ፣ ጽዮንና ቤዛ ጽዮንና ሉሊት ደረጅ ላይ ተገናኝተው እንዴት እንደተፋጠጡ፣ እንዴት እንዴት ተያዩ። ቆይ ያ ምግብ ቀርቧል። እውነት ከደረሰች የሆነ ነገር ትፈጥራለች። አለዛ ደግሞ ወይ የሆነ ነገር ይሰበርና ወይ የሆነ ነገር ወይ እሱ ጉርስ ሲያደርግ እንደገና ደንግጣ ተውትለው ይሆኑ? ይህንን በጉጉት ለማየት እጅግ በጣም ጓጉቻለሁ ማለት ነው፣ እውነት ለመናገር። እና ምን አለ ረዘም አድርጋችሁ ብትጨርሱት፣ እኛንም ቀልባችንን ከምታንጠለጥሉን፣ እኛንም ልባችንን ከምትስቡን አይደብርም እንዴ? ሆ የዚህን ያክል የሰው ልጅ መከራና ስቃይ። እንዲሁም ደግሞ ቤዛ እና ናታን በዚህ መልኩ ነው እንትን ያሉት። ቤዛም ደግሞ የማይባሉ ነገሮች ገኒን እያለቻት ትገኛለች ማለት ነው። ገኒ ምንም ይሁን ምንም እሷ እንደሆነች ሀሳቧን ወደኋላ አትልም። ስለዚህ ለተደረገው ነገር ይቅርታ፣ ለተፈጠረው ነገር ይቅርታ፣ የምትፈላልገውን ነገር አዘጋጅችልሻለሁኝ እያለችም ስትላት ነበረ። በዚህ ልክ ገኒን ባታስቀይሚያት ጥሩ ነው ቤዛ። አሁን ላይ አንቺ እንደዛ አርግዘሽ እንደዛ ሲጨንቅሽ ምን ሲልሽ ካጠገብሽ እያስመሰለችው ናለች እና ገኒ ማለት በቃ አትኩራ ተተነሳች፣ ቆርጣ ተተነሳች፣ ዘልዝላ ትደፋሻለች። አሁን እንግዲህ ለቤቱ ትልቁ ተቆጣጣሪ፣ እዛ ቤት ያለውን ጠላት አንገቱን እየያዘች የምታወጣው ጽዮን ናት ማለት ነው። እና ኤፉዬም እንግዲህ የዳግምን ቤት የመረጃ መሰብሰቢያና መደበቂያ ሊያደርጉት ተነጋግረዋል ማለት ነው። ግን እዛ ቤት ሁል ጊዜ እየደወለች ትሄዳለች ማለት ነው፣ ገኒ የልጇ ቤት ስለሆነ። በዛ አጋጣሚ ያገኘቻት እንደሆነ ኤፉዬን ምን ይሰማታል? እናትነቱን ትነግራት ይሆን ወይስ አሁንም የኤፉ እናትነት መስማት ገኒ እናቷ እንደሆነች መቼ ነው የምትሰማው? እሺ አሁንስ አብረው እየሰሩ ነው ዳጊና ኤፉ። ጽዮን በሆነ አጋጣሚ ልትነግራቸው ትችላለች። አንድ ግልግል ነው። ገኒስ እንዴት ብላ ነው የምትነግራት? ለኤፉ ልጅሽ ነኝ፣ ያን ያክል ጊዜ እንደዛ እናት የለኝ አባት የለኝ ቤተሰብ የለኝ እያለች ባለቀሰች ጊዜ ያልነገረቻት አሁን ምን ብላ ልትነግራት ነው የሚለው በጣም በጣም ግራ ያጋባል። እውነት ለመናገር ገኒ ያው ኤፉዬን ለቤተሰቦቿ እንኳን እንደዚህ ተደፍሬ ነው በስህተት ነው የተረገዘችው ሲሏት ከቤት ነበር ያስወጧት። መጨረሻ ላይ እንደገና በር ላይ እነቤዚ አባት በር ላይ ጥላ ትዳ ነው የነቤዛ አባት አንስቶ ያሳደጋት ማለት ነው። አስባችሁታል? ያንን ሁሉ ህይወት አሁን እንደ አዲስ ስትነግራት ኤፉ ይሄንን ኩላ ቁስለት ተሸክማ የምትችል ሰው ናት። አሁንስ ላይ ያሰበችው ሀሳብ አብረዋት ሲቀጠቀጡና አብረዋት ሲጠፈጠፉ ችግር ሲደርስባቸው ለኖሩት ጓደኞቿ ወይንም ሰዎች ደርሳ እውነቱን ተናግራ መፍትሄ በጅላቸው ይሆን፣ መፍትሄ ይመጣላቸው ይሆን የሚለው የምሬ ነው የምላችሁ በጣም ነው ያጓጓኝ ማለት ነው። ውድ የዙዙነት ሚዲያ ቤተሰቦች እንግዲህ ይሄንን ያክል ከሀረግ ድራማ ተምረናል ማለት ነው። እናንተስ ምን ተማራችሁ? በቀጣዩስ ክፍል ከሀረግ ክፍል ምን እንጠብቅ? ቢኒና ናታን የሀፌትን ውርደት ይነግረው ይሆን? ሀፌት በጣም መጥፎ ሰውና አደገኛ ሰው እንደሆነ ለናታን ይነግረው ይሆን? ጽዮንና ኤፉዬ እንዲሁም ዳጊ አሁን ያሰቡትን ስራ ጀምረው ድል በድል የሆኑ ይሆን? ለነዛ ለሚቀጠቀጡት ምስኪኖች ይደርሱላቸው ይሆን የሚለውንም እንጠብቃለን ማለት ነው። ቤዛና ናታን ይሄንን መተት ምግብ እያበላች ትቀጥል ይሆን ወይስ እሱ በሆነ አጋጣሚ ይሄ ምግብ የሆነ ነገር እንዳለው ጠርጥሯት ይጣሉ ይሆን ወይ የሚለውንም እናያለን። እንዲሁም ደግሞ ጽዮንና ሉሊት እስከ መጨረሻው ይፋለሙ ይሆን ወይ? እውነታውን እያወጣች ወይስ አስመስላ ኤፉ እንደመከረቻት እያስመሰለች እያስመሰለች ሉሊትን ትቀርባት ይሆን ወይ ጽዮን? የጽዮንስ መጨረሻ ምን ታደርጋት ይሆን? የሉሊት መጨረሻ ምንድን ነው የሚለውንም በጉጉት የምናይ ይሆናል። ገኒስ መጨረሻ ላይ ምን ትወስን ይሆን? ሉሊት እንደዚህ ለልጇ ጠላት መሆኗን ስታቅ እንዲሁም ደግሞ ጽዮንና ናታን እየደከሙ ያሉት ለኤፉዬ መሆኑን፣ ኤፉዬ ከዳግም ጋር እቤቷ መሆኑን ስታውቅ የእናትነት ስሜት ምን ይሰማት ይሆን የሚለውን በቀጣይ ክፍል የምንጠብቅ ይሆናል ማለት ነው። ውድ ቤተሰቦቻችን like፣ subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡ። በቀጣዩ ክፍል በጉጉት እስከምንገናኝ ሰላም ለኢትዮጵያ ሀገራችን። ሰላም አሌይኩም ወራህመቱላሂ ወበረካቱ።